ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎንደር ዞን የተለያዩ የህብረተሰብ ክፍሎች መንግስት የህዝቡን ሰላምና ደህንነት እያስከበርልን አይደለም ሲሉ የተለያዩ ቅሬታዎችን ያነሳሉ። እንደ አብነትም ከሰሞኑ በመተማ ወረዳ የሚገኙ የተለያዩ የሀገር ሽማግሌዎች በጋራ በመሆን ህዝቡን ወክለው ወረዳ ብሎም እስከ ዞን ድረስ የተለያዩ ጥያቄዎችን በማቅረብ ላይ መሆናቸውን ሰምተናል። ይህም በተመለከተ ከዛው ከምዕራብ ጎንደር ዞን መተማ ወረዳም አንድ ከሀገር ሽማግሌዎች እና ከተቆርቋሪ ወገኖች መካከል አንድ ግለሰብ በቀጥታ የስልክ መስመራችን ጋብዘናል። ከአማራ ሚዲያ ማዕከል ጋር አብራችሁ ቆይታ የማደርገው አባይ ዞር ነኝ። እንድትከታተሉን በአክብሮት የምጋብዛችሁ ይሆናል። ጤና ይስጥልን፣ እንደምን አሉ? እንዴት ናችሁ?
መተማ ወረዳ ምዕራብ ዞን ነኝ።
እሺ፣ ምንድን ነው አሁን ምዕራብ ጎንደር ዞን ወይም መተማ ወረዳ አካባቢ የሀገር ሽማግሌዎች የተወጣጣችሁ በጋራ በመሆን ከሰሞኑ በተለይ መተማ ወረዳን አመራሮችን አግኝታችሁ ያነጋገራችሁ መሆኑን ጥያቄዎቻችሁንም ያቀረባችሁ መሆኑን ሰምተናልና ምን ምን ጥያቄዎች ነው እያቀረባችሁ ያላችሁት? ምዕራብ ጎንደር ዞን መተማ መስመርና አካባቢው ያሉ ችግሮችስ ምንድን ናቸው?
እኛ እንደ መተማ ወረዳ ወይም እንደ ምዕራብ ዞን እያቀረብን ያለ ነው ጥያቄያችን ሀገሪቱ ወደ ቤት እየሄደ ነው፣ እየዘነበለኝ ነው፣ አቅጣጫዋ እንዴት ነው የሚል ጥያቄ ነው የጠየቅነ። ስንጠይቅ ግን ጥያቄያችን አንደኛ ከካርቱም አዲስ አበባ የሚሄድ መንገድ ትክክል እየሄደ አይደለም፣ ሾፌር እየታገተ ነው፣ ተሳፋሪ ቢሆን እየታገተ 100,000 ብር 200,000 ብር እየከፈለ ነው የሚል ጥያቄ ነው አንደኛው አጀንዳ። ሁለተኛው አጀንዳ ደግሞ ከተማ ላይ ቢሆን በገንዷ ከተማ በድሽቃና በብሬን ሰው እየታፈነ በመጥሪያ በደብዳቤ አንድ ግለሰብ በምንሻና በፖሊስ ተከሶ መቅረብ ሴትና ኩታራ ሽማግሌ ባለበት መሀል ድሽቃና ብሬን እየተጠመደ ሰው እየታፈነ ነው። ሁለተኛው። ሶስተኛው እነዛን ሲያዩ ደግሞ ጓደኞቻቸው ደግሞ ፋኖ ናችሁ በማለት በማሳደድ በስጋት በረሃ የወጡ አሉ። ለእነዛ ደግሞ ምህረት ደብዳቤ ይሰጣቸው፣ ምህረት ይግቡ፣ አርሰው ይብሉ፣ ነጋዴ ናቸው ብለን ስንጠይቅ የምህረት ደብዳቤ አይሰጥም፣ የምህረት ደብዳቤ አይሰጥም። መግባት ከቻለ በልዩ ኃይል ካምፕ ገብቶ ለ3 ቀን ክስ ካለ ወደ እስር ቤት ይገባል። ክስ ከሌለው ነፃ ይለቀቃል። ህገወጥ መሳሪያ የያዘ ያወርዳል፣ ነፃውን ይሄዳል። ከዛ ውጭ ግን ለአንድ ወረዳ ብለን ደብዳቤ አንጽፍም። የወጣ በክልሉ አዋጅ ስለሆነ ድረስ በክልሉ አዋጅ ነው መገዛት ያለበት ሲሉ አቶ ደሳለኝ ጣሰው በስልክ ስናነጋግራቸው መልስ ሰጥተውናል።
ምናልባት እስኪ በደንብ አድርገው ዝርዝር አድርገው ይንገሩን። አካባቢው ላይ ነዋሪም ስለሆኑ ለአካባቢው ተቆርቋሪና የህዝቡን ችግርም ስለሚረዱት ብዬ አስባለሁ። መንገድ ላይ ችግር እያጋጠመ ነው ብለዋልና መልካም እንግዲህ በተለይ በምዕራብ ጎንደር ዞን አካባቢ የተለያዩ የእገታ ወንጀሎች እየተፈጸሙ እንደሆነ ተከታትለናል። የአማራ ሚዲያ ማዕከልም የዘገባ ሽፋን ሲሰጥ ነበር። ሁኔታዎቹ በጣም አደገኛ እየሆኑ እንደሆነ ተረድቷል። አገር አቋራጭ መንገድ ነው ያለው እንግዲህ ከሱዳን ተነስቶም ወደ ኢትዮጵያ የሚገባና ዋና ቁልፍ መስመርም ስለሆነም strategic ቁልፍ ቦታ ነው። ከዚህ አንጻር እንዲያውም ያለውን ችግር እንዴት ነው የምትገልጹት? እናንተም ጥያቄዎቻችሁንም እስኪ ዘርዘር አድርጋችሁ አብራሩልን።
እሺ፣ አገዳሪፍ አዲስ አበባ የሚያንቀሳቅስ አንሽላል መንገድ በነፃነት እየተሄደ አይደለም። መንገድ ላይ ጽንፈኛ ቡድን አለ። ቅማንት አማራ እየተባለ ጽንፈኛ ቡድን አማራና ቅማንትን አይወስንም። ጽንፈኛ ከሆነ ጽንፈኛ ነው፣ መያዝ አለበት፣ መወገድ አለበት በመንግስት ደረጃ። ይህን ግን ሊሳደሩትና ሊጠነክሩበት አልቻሉም። የመንግስት አካል ያድባ አመራር በተለይ በምዕራብ ዞን ያለ እየታገተና እየታሰረ ያለ በመተማ ወረዳ ዙሪያ ባለፈው ወራቶች እዚህ ወር ውስጥ 8 ሰዎች ታግተው እያንዳንዱ 150፣ 120 እስከ 100,000 ብር ተከፍሏል። የመጣ ነገር የለም። ቤተሰቡ ታግቷል። የተመለሰ ገንዘብ የለም። ሁለተኛ ሲደመር የገንዷ ከተማ የአቡነ ገብረ መንፈስ ቅዱስ የ7 ዓመት አገልጋይ የሆኑ ቄስ ሀብቴ የተባሉ አባታችን የሃይማኖት መሪ ታግተው አድራሻቸው እንዳልታወቀ 120,000 ብር ተብሎ መጨረሻ ላይ የት እንደደረሰ አልታወቀም። እስካሁን ህዝቡ ይፋ አልሆነልንም፣ አላወቅንም። ለታገተ ግን እውቅና አለን። ደብር ላይም ተነግሯል። ሰላማዊ ሰልፍ ለማድረግ ሞክሮ ነበር። እንዳይሆን ግን ሰላማዊ ሰልፍ እንዳይሆን ግን በስብሰባ እንገልጸዋለን፣ በስብሰባ እንወያያለን እንዳለ እንደተዳፈነ ነው የቀረ። አንደኛው አጀንዳ ይሄ ዋናው ይሄ ነው። የናሽናል መንገዱ።
National መንገዱ፣ ሀገር አቀፍ አቋራጭ መንገዱ ለማለት ነው።
አዎ፣ ሀገር አቀፍ ጠቅላላ መንቀሳቀስ አልተቻለም። ሰው በነፃነት መሄድ አልተቻለም። ጊዜ አዋጅ፣ አስቸኳይ ጊዜ አዋጅ እያሉ መሳሪያ የለፍ ሰው እንኳን ገበሬና ነጋዴ ለይቶ የማይሰጥበት ሰዓትና ነፃነቱን ያጣበት ሰዓት፣ ባዶ እጁን እየሄደ እንደ ሴት እየተገረፈና ብር እየከፈለበት ያለበት ሰዓት ነው። መሳሪያ እንኳን የይለፍ ሰው እየታየ አይሰጥም። ነጋዴና ገበሬ ንጹህ ታይቶ አልተሰጠም፣ ታግቷል በአስቸኳይ አዋጅ ተብሎ። ከዛ ባሻገር ደግሞ ሶስተኛው ማነው ሁለተኛው በገንዷ ከተማ ላይ በነ ፋኖ ብርሃኑ ነጋና በነ ፋኖ ንጉሱ በላይ አንድም ነገር ባላደረጉት፣ ከሳሽ በሌለባቸው በበሬና በድሽቃ ሴት ኩታራ ሽማግሌ መለኩሴ ባለበት ታፍነው በሃይማኖት መሪና በሀገር ሽማግሌዎች ባካችሁ ምን አደረግን፣ ድሽቃና ብሬኑ ምንድን ነው፣ እኛ እናወጣቸው የምንቸገራችሁ በሚል እጃቸውን ሰጥተው ከሳሽ በሌላቸው ሁለት እያወራቸው ይዘዋል። ከታፈኑ እስካሁን ከሳሽ በሌለበት ታስረው ተቀምጣሉ። ኮሮና በሽታ ነው እንትን ነው እያሉ እያመካኙ ከሳሽ በሌለበት ይሄን ያህል ጊዜ ታፍነው እንደተቀመጡ ነው የምናውቀው። ሶስተኛው እነሱ እነ ፋኖ ብርሃኑ ነጋ እና እነ ንጉሱ በላይ ሲታሰሩ ተሳደው የወጡ ብዙ ፋኖች አሉ፣ ብዙ ታጋዮች ወንድሞቻችን አሉ። የእነሱንም ምሕረት ብለን እንጠይቅ፣ የታሰሩት ታስረው እስከሚፈቱ ድረስ መንግስት አንድ ነገር እስከሚያደርግ እነዚህ እንደው ምሕረት እናግባ ብለን ስንጠይቅ መንግስት ያወጣው አዋጅ ነበር እስከዚህን ቀን ብሎ በዛን ቀን እንኳን ስንጠይቃቸው የምህረት ደብዳቤ አዘጋጁልን እናመጣቸው ሰዎችን አዘጋጅተናል ስንላቸው የምህረት ደብዳቤ አንሰጥም፣ የአማራ ክልል ጠቅላላ ያወጣው አዋጅ ይመጣል፣ ልዩ ኃይል ካምፕ ይገባል። ልዩ ኃይል ካምፕ ከገባ በኋላ ክስ ያለበት ወደ እስር ቤት ይገባል፣ ክስ የሌለበት ነጻ ይሄዳል። መሳሪያ ህገወጥ መሳሪያ የያዘ ያወርዳል፣ ህጋዊ መሳሪያ የያዘ ይወጣል። ከዚህ ካልሆነ በስተቀር የሚሰራ ነገር የለም። ለአንድ ወረዳ ብለን እቅድና ፕላን አናወጣም በሚል ምላሽ ሰጥተውናል። አቶ ደሳለኝ ጣሰው የምዕራብ ዞን ጸጥታ አስተዳደር።
በአካል ነው በስልክ ነው ያነጋገራችኋቸው? እኔ
ልንመጣ ነው ቢሮአችን አዘጋጅልን ብለን ስንደውልላቸው በዚህ በዚህ መንገድ ነው ሲሉ በትነነዋል። ደብዳቤ ከሌለማ እንዴት ብለን እናገባቸዋለን በሚል በትነን ትተነዋል። ለምን ደብዳቤ ከሌለ ከአሁን በፊት እነ ፋኖ ብርሃኑ ነጋ እና እነ ፋኖ ንጉሱ በላይ ያገባናቸው ደብዳቤ አልባ ነው። እናንተና እኛ ቀምጠን ልንካካድን ነው በሚል ነው ያገባናቸው። እና ገባቸው ግን ዛሬ ሲታሰሩ የምንረሳበትና የምንከራከርበት ነገር እንድናጣ ነው ያደረጉን። አሁንም ደግሞ ይሄን ማናደርግ ማምተን አናሳስርምና የሰው መሳሪያ አናስወርድም፣ የሰው ልጅ አናሳስርም በሚል እጃችን አናስገባም በሚል ይህን ሲሉና ወደ ቢሮ መድን ትተን ተመልሰናል። ጠብቁን ብለን ስንደውላቸው ነው ይሄን አቶ ደሳለኝ መልስ የሰጡን።
እስኪ መተማ ወረዳ ላይ ወይም ደግሞ ከመተማ ወረዳ ጋር ያደረጋችሁት ውይይት ምን ይመስላል? ምን ምላሽ ተሰጣችሁ እንደ ወረዳስ?
እንደ ወረዳ አቶ አባይ የመተማ ወረዳ ዙሪያ ወረዳ አስተዳዳሪ ጥሩ ምላሽ ነው ያላቸው። ገብተን በደንብ አምስት ሽማግሌዎች ገብተው አነጋግሯቸዋል። መንጋችን መንጋ ነበርነ ሽማግሌ ግማሽ ከውጭ ነው፣ አምስት ሰዎች ገብተዋል፣ አነጋግሯቸዋል። ጥሩ ምላሽ ነው ያላቸው። ሰሩ ሰዎች እኔ ማውቀው ጉዳይ የለኝም። በከተማው አስተዳደር የታሰሩ ከተማ ነው የሚመለከተው ወይም ዞን ሊሆን ይችላል። እኔ ስለነሱ እውቅና የለኝም። ምረት ለሚገቡት ሰዎች ግን ምረት ለሚገቡት እኔ በእኔ በኩል የሚቻል ከሆነ በበላይ ያለው ዞኑ እንትን ታላል በእኔ በኩል ማስተናገድ ይችላል። ግን ምናልባት ከዞኑ ጋር እንወያይና መፍትሄ እንሰጣለን አሉ። ከላይ ሲበጠብጡብን አቶ ባይነ ጥሩ ነው የነበሩ ከላይ ሲበጠብጡብን ትተናል፣ አቋርጠናል። ሶስተኛው ማነው? ሶስተኛው የነበረው ደረጃ በመንገዱ ዙሪያ አቶ አባይነህ ሰጡን ማለት ነው። ከአቅማችን እየተራወጥን ነው፣ እየታገልን ነው። ሰዎችንም የቤተሰቦችንም አንድ አሳሪ ብር አቅርበው እየተባለ ይዘናል። ሌሎችንም ይዘናል። እስካሁን የፈታነው ነገር የለም። ብሩን መልሱ እያልን እያዝን ነው። እየታገልን ያለ ነው። ከአቅም በላይ እየታገልን ያለ ነው። ጸጥታ ኃይሉን ይዘን ነው የሚሉና ጥሩ ምላሽ ነው ያላቸው አቶ አባይ ነው የዙሪያ ወረዳ አስተዳዳሪ።
እንዲያው ከመሬት ጋር በተያያዘስ የሱዳን እንቅስቃሴ በአካባቢው በደሎሎ መስመር ላይ ያለውን ሁኔታን በተመለከተ ጥያቄ አንስታችሁ ትናንትና መሬት የሸጡ የህወሓት አመራሮችና ተላላኪዎች አሉ፣ ዛሬም መሬት የተሸጠ ነው የሚል ቅሬታዎችም ቀርቦ እንደነበረም ሰምተናል። ይሄንን በተመለከተስ እስኪ ገለጻ ያደርጉልን።
አዎ፣ ስለ ደለሎ መሬት መተማ ወረዳ ዙሪያ ወረዳ ስለ ደለሎ መሬት ሱዳን የወያኔ ሲቆራርስ የነበረና ሲሸጥ የነበረ ገንዘብ ዛሬ ደግሞ ምን ላይ ነው ያለው? የሆነ አመራር እየተሸጠ ነው፣ እየተሸረሸነ ነው ይባላል። አመራር እየተላ ነው ይባላል። እንዴት ነው በዚህ እውቅና አለን ብለን ስንጠይቀው አቶ አባይ ነው እውቅና የለኝም፣ እውቅና የለኝም። ግን ከቦታው ድረስ ሄጄ እንዲህ አይነት ነገር ካለ የማጣራት ነገር በስቲያ ጀምሬ የማጣራት ስራ እሰራለሁ። እንዲህ ያለ እውቅና የለኝም ለምን የሚል ነገር ቆርቋሪ ነው ያላቸው። መያዝ ካለበት ዝም ብሎ ማረስ አለበት እንጂ እንደ ዜጋነት እንደ ኢትዮጵያዊነት ማረስ አለበት እንጂ ሊሸጥና ሊቆራረስ አይገባውም። ይህን የሸጠና የቆረሰ አማርኛ ካለ አመራር ካለ መያዝ አለበት፣ ግልጽ መሆን አለበት የሚል ነገር ምላሽ ነው ያላቸው። ጥሩ አካሄድ ነው ያላቸው በደለሎ ጉዳይ።
ስለዚህ የሀገር ሽማግሌዎች እንግዲህ በጋራ ሁናችሁ ጥያቄ አቅርባችኋል፣ ወረዳ ላይ አቅርባችኋል። ከዛም ወደ ዞን ለመሄድና ዞኑን ለማነጋገርም ጥረት አድርጋችሁ ነበር። በስልክ ነው ያናገራችኋቸው። በስልክ ስታናግሯቸው ደግሞ ያው መልስ ሰጠዋችኋል። በዚህ ምክንያት ቀጥታ ከበሽታው አንጻርም ቢሆን ሄዳችሁ ለማነጋገር እና ለመወያየት አልቻላችሁም። ምላሻቸውን ብዙ እንዳላስደሰታችሁ ነው የገለጻችሁትና በአጠቃላይ ምንድን ነው መሆን ያለበት ትላላችሁ? እንደ ሀገር ሽማግሌም እንደ ሕዝብ ተቆርቋሪም መደረግ ያለበት ምዕራብ ጎንደር ዞንና መተማ አካባቢው ላይ ቋራም ጨምሮም እስከ ሁመራ መስመር ያለው ነገር ላይ ምንድን ነው መደረግ ያለበት ትላላችሁ? እስኪ እንደ አንድ ተቆርቋሪ ምን ትላላችሁ?
እኛ እንደ አንድ ተቆርቋሪ፣ እንደ ግለሰብ ወይም እንደ ሀገር ሽማግሌ፣ እንደ ነዋሪነት ስናስብ አገር አይቆረስም፣ አገር አይሸጥም። ከታረሰ ሁሉም እንደ ዜጋነት እንደ ሀገራዊ ማረስ አለበት፣ ማልማት አለበት፣ መነገድ አለበት፣ በህጋዊ መንቀሳቀስ አለበት። አስቸኳይ አዋጁን በያዘን ህጋዊ ደብዳቤ እየተሰጠ የይለፉን እየተሰጠ ህጋዊ ሰው ህጋዊ ሆኖ የሚንቀሳቀስበትን መንገድ መሳሪያ ማወርድበትን በህጋዊ ደብዳቤ እየተሰጠው ተንቀሳቅሶ ያለማበትም የነግድበትን መንገድ መፈጠር አለበት። አንደኛ። ሁለተኛ ነጻነቱ መሳሪያ ከተያዘ የይለፍ ከተሰጠ ይሄ አንሽላል መንገድ ሀገር አቀፍ መንገዱ ማንም ሰው ሊደፍረን አይቻልም። ከአንድ መኪና መቼም አንድ መሳሪያ ካለ ማንም ሰው ስለማይነካው እኛ ጥንፈኛ ቡድን የአማራ ህዝብ የሚሆን የቅማንት ህዝብ የሚሆን ጥንፈኛ ከሆነ ጥንፈኛ ነው፣ መያዝ አለበት፣ መወገድ አለበት። ለምን ሲባል ቅማንት ነው ብሎ የማሳደድ ስራ መኖር የለበትም። ትክክለኛ ነዋሪ ቅማንት ከሆነ፣ አማራም ከሆነ ደግሞ ቅማንት አማራን እያሳደደ ከሆነ ትክክለኛ ስላልሆነ በዚህ መንገድ ተቃውሟችን እኛ ማንኛውም ሰው ግለሰብ ጥንፈኛ ቡድን ሆኖ ከተንቀሳቀሰ መጠየቅ አለበት የሚለውን ጥያቄ ነው ለወረዳውም ሆነ እያቀረብን ያለን። እንደኛ ነዋሪነት ግን ከተማ ላይ ቢሆን ያለው ማሳደድና እንትን ማለት ከተማ ላይም እኮ መንግስት ያደራጃቸው ዝርፊያና እንትን እያካሄዱ ነው። ተደራጅተው በሄዱ ፖሊሶችም ይሁን ጸረ ሽምቆች እኮ ብር እየዘረፉ ነው። መሳሪያ የተለያየ መሳሪያ እየቀሙ ነው። አድራሻው ግን ወደ መንግስት እየገባ አይደለም፣ በኪሳቸው እያዋሉት ነው እየተባለም እኮ ጆሯችን እየሰማ ሽምግልና እየተባለ እያየን ነው። እዚህ ላይ የተዘረፈው አካል ወደ ሽምግልና እየቀረበ እየቀረበም እኮ ያልጨረሱበትና አና ብለው አነፋርሰው ለሄዱበት ምክንያት አለ። ይህን ሁላም ለወረዳው መቅረብ አለበት ወይም ለዞኑ ወይም የከተማ ከንቲባው እያልን እየጠየቅንን ያለ ነው። ግን ሊያቀርበን አልቻለም። በኮሮናው ምክንያት ሰው አይሰበሰብም፣ አትጠራቀሙ እያሉ እያገዱ ነው ያሉ። መናገር አልተቻለም፣ መብቱን ማግኘት አልተቻለም።
ስለዚህ አካባቢው ላይ የህዝቡን ሰላምና ደህንነት በማስከበር ረገድ መንግስት እንደ መንግስት ኃላፊነቱን እንዲወጣ፣ የጸጥታ አካሉም ቢሆን እዛ ንጹሐን እየታገቱ ግፍና በደል የሚፈጸምባቸውም ወገኖች በመታደግ፣ በተለይ ዝርፊያ እየተፈጸመባቸው ያሉ ወገኖችን፣ እነዚህ በዝርፊያ ወንጀል ውስጥ የተሰማሩ አካላትን፣ መንገድ ላይ የቆዩ ንጹሐንን የሚያሰቃዩ አካላትን አፈላልጎ ወደ ህግ እንዲያቀርብ መተላለፍ ያለበት መልእክት ምንድን ነው?
ወደ ህግ መተላለፍ ያለበት መንገድ አንድ ህግ ሊከበር አልቻለም። አገሩ ወደ አንድነት ሊሄድ አልቻለም። የመፈረካከስ ባህሪ አንተ እንትን አንተ እንትን የሚል ጎጠኝነት አላቸው። ከአመራሩ ከውስጡም እንኳን ከኛ ከምዕመናኑ ወይ እንኳን ከህዝቡ ራስ በራሳቸው እነሱ በእነሱ ጎጠኝነት አላቸው። ጎጠኝነት ያነሳ አሁን ህዝቡ ሳይሆን የመንግስት አካሉ ነው፣ አመራሩ ነው። ሲያገቡ እንኳን እነሱ አመራር ሲቀጠር የራሳቸው ጎጣቸው ሰው ነው የሚያገቡ። ልክ እንደ ኢትዮጵያ ወይም እንደ አማራነት ወይም እንደ ኢትዮጵያነት አያስቡም፣ እንደ ዜግነት አያስቡም። ይህ የተለያየ መንገድ አለው። አካሄዱ የተበላሸ ነው። መጀመሪያ አናቱ ከተበጠበጠ፣ አናቱ ተበላሸ፣ አመራሩ ተበላሸ፣ ከታች እንዴት ብሎ ይሰራኛል? ከታች ያለው ሰው እንዴት ይሰራኛል? መጀመሪያ አናቱ ነው መስተካከል ያለበት፣ ከአመራሩ ነው መስተካከል ያለበት። ሊያስተዳድሩትና ሊያስተገብሩት እኮ ያልቻሉ አመራሮች ናቸው። ላይ በተለይ እንደ ምዕራብ ዞን ከሆነ በጣም የተበላሸና ምዕራብ ዞን ሲባል እኛ እንጀራ መጣ፣ ስራ መጣ፣ ልማት መጣ የሚል እንጂ እኛ እንደዚህ ጉዴት ይመጣል አላልንም። ምዕራብ ዞን ከሆነ ወዲህ ጉዴት እንጂ ጥቅም አላገኘንበትም። እየሰሩትም አይደለም፣ እያስተካከሉት አይደለም። በአንድና በሁለት ሰው ነው እየተበላሸ ያለው። አመራሩ ሁሉ መጥፎ ሆኖ ሳይሆን አንድና ሁለት ነው የሚበጠብጠው። ጎጠኝነት አንድና ሁለት ከሶስት ሰው ነው። ከዚህ የበለጠ ሰው የለም።
ሁሉ መጥፎ አካሄድ ሆኖ አይደለም፣ እየተመራን አይደለም፣ በትክክል እየሄደ አይደለም ነው።
መልካም። አጠቃላይ እንግዲህ በምዕራብ ጎንደር ዞን በተለይ ደግሞ መተማና በዙሪያው እየተፈጸሙ ያሉ ህዝብን ሰላምና ደህንነት የሚያናጉ አካላት በህግ አግባብ እንዲጠይቅ፣ መንግስት ኃላፊነቱን እንዲወጣ፣ በአጠቃላይ ያለውን ነባራዊ ሁኔታ የሀገር ሽማግሌዎች በጋራ ሁናችሁ ያቀረባችሁትን ጥያቄ ነበር ገለጻ ያደረጉልን። በጣም እናመሰግናለን። እንግዲህ የሚመለከተው አካል ጉዳዩን ተመልክቶ መፍትሄ እንደሚሰጥበት ተስፋ እናደርጋለን። መልእክታችሁ ይድረስ ብለናል። አድማጭ ተመልካቾቻችን፣ ከአማራ ሚዲያ ማዕከል አብሬያችሁ ቆይታ ያደረግኩት አባይ ዞር ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም።
ሰላም።